እግዚአብሔር ልጅ የአባቴ ልጅ የወንጌል ፍሬ በሞቱ ታድጎ ዘር ያረገ ሆይ እግዚአብሔር ልጅ የአባቴ ልጅ። እስኪ ለጌታ ለወዳጄማ ለኢየሱስ ዓለምን ቢኮንን ቢያከብረው ሕይወቴ ለወዳጄማ ለኢየሱስ። ብንኖርለት ብንሆንለት ለወንጌሉ ደግሞስ ቢሞትለት፣ ብንኖርለት ብንሆንለት ለወንጌሉ ደግሞስ ቢሞትለት፣ ከኖሩ ስለ ወንጌል ከሞቱ ስለ ወንጌል ሕይወት ከሰጡ አይቀር አክሊል ላለው ነገር እንደ ቀደሙቱ እንደ ሐዋርያቱ ወንጌሉን አምነውት ለእርሱ እንደሞቱ እኔም ባለኝ ባጭር ዘመኔ ኖሬ ልለፍ ከዚህ መድኔ፣ በጊዜውም ያለ ጊዜውም የወንጌሉ ቃል ይሰማል። እኔም ባለኝ ባጭር ዘመኔ ኖሬ ልለፍ ለዚህ መድኔ፣ በጊዜውም ያለ ጊዜውም የወንጌሉ ቃል ይሰማል። ማነው ደፋር? ማነው ጀግና? የቆረጠ ለዓለም የሞተ እንደ ጳውሎስ እንደ ጴጥሮስ ዋሽ ተጋዳይ።
ዘራፍ! ኢየሱስ ያድናል። ሃሌሉያ! ሃሌሉያ!
ምድራዊ ኑሮ ያላሮጣቸው ያላጓጓቸው ጌታን ማስቀረት ሆኖ ራባቸው። በምድር ያሉ በሰማይ ሚኖሩ ለድካም ስንፍና ጥቅስ ያልደረደሩ ለዓለም ለዝና ጥቅም ያላደሩ ለወንጌል አደራ ታምነው የከበሩ ይህን ምድር የተውንበት ይህን ምድር የናቅንበት አለን ርስት አለን ክብር አለን አባት አለን ጌታ ለዝች ዓለም የሞትንበት ሰማይ ሰማይ የምንልበት አለን ርስት አለን ክብር አለን አባት አለን ጌታ።
ሃሌሉያ!
መከራውን አልፈሩም፣ ችግሩን አልፈሩም፣ እስራት አልፈሩም፣ መሞትን አልፈሩም። በጸጋው ብርታት ኃይል እየታገዙ በክብር በመንፈሱ ሄዱ ገሰገሱ። በጸጋው ብርታት ኃይል እየታገዙ በክብር በመንፈሱ ሄዱ ገሰገሱ። ማነው ደፋር? ማነው ጀግና? የቆረጠ ለዓለም የሞተ እንደ ጳውሎስ እንደ ጴጥሮስ ዋሽ ተጋዳይ ገብቶት ምስጋና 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 ይኸው ለጌታዬ። ምስጋና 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 ይኸው ለጌታዬ። በምስጋና ከብሯል ጌታዬ። ጠላቴ ሰምቶ ርቆኛል ሸሽቶ፣ በኔ እልልታ ጠላት ተመታ። ዝማሬ ቅኔ ጦሬ ነው ለኔ፣ በዝማሬ ሰርቷል ነገሬ፣ በእልልታ ቋጠሮ ተፈታ። በአምልኮ ተመለሰ ምርኮ፣ በምስጋና ድል ይገኛልና። በምስጋና ልግባ፣ በእልልታ ልግባ፣ በደስታ ልግባ፣ ወደፊቱ ልግባ፣ በምስጋና ልግባ፣ በዝማሬ ልግባ፣ በደስታ ልግባ፣ ወደፊቱ ልግባ። ልግባ፣ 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 ልግባ። ጉልበት ደክሞ መቆም ሲያቅትህ፣ ሁኔታዎች ክፉ ሲሰጡህ፣ እጅ ሳትሰጥ በመንፈስ ተነሳ፣ ለማመስገን በገናህን አንሳ። የደከመ ያዛለ ጉዳይ ይወርድና ከወጣበት ላይ የምስጋና ኃይሉን ብርታቱን ይናገራል ወድቆ ሽንፈቱን። በምስጋና ከብሯል ጌታዬ፣ በምስጋና ከብሯል ጌታዬ። ጠላቴ ሰምቶ ርቆኛል ሸሽቶ፣ ጠላቴ ሰምቶ ርቆኛል ሸሽቶ። በኔ እልልታ ጠላት ተመታ፣ በኔ እልልታ ጠላት ተመታ። ዝማሬ ቅኔ ጦሬ ነው ለኔ፣ ዝማሬ ቅኔ ጦሬ ነው ለኔ። በምስጋና ልግባ፣ በእልልታ ልግባ፣ በደስታ ልግባ፣ ወደፊቱ ልግባ፣ በምስጋና ልግባ፣ በዝማሬ ልግባ፣ በደስታ ልግባ፣ ወደፊቱ ልግባ። በዝማሬ በምስጋና በምስጋና ይገባዋልና፣ ይገባዋልና፣ ይገባዋል። አምላክ ይክበር ይመለክ ያላችሁ ተነሱና በሙሉ ኃይላችሁ በአንድነት በህብረት ሆነን በእውነትና በመንፈስ ቀርበን አሁን ከሆነው በላይ ለጌታ ብንዘምር ብንጮህ በደስታ የምስጋናው መለከት ይነፋ፣ ይክበር ጌታ ክብሩ ይንሰራፍ። በምስጋና ከብሯል ጌታዬ። ጠላቴ ሰምቶ ርቆኛል ሸሽቶ፣ በኔ እልልታ ጠላት ተመታ። ዝማሬ ቅኔ ጦሬ ነው ለኔ፣ በምስጋና ልግባ፣ በእልልታ ልግባ፣ በደስታ ልግባ፣ ወደፊቱ ልግባ፣ በምስጋና ልግባ፣ በዝማሬ ልግባ፣ በደስታ ልግባ፣ ወደፊቱ ልግባ። ለአምላኬ ነው፣ ለአምላኬ ነው ምስጋናውን የማቀርበው፣ ለአምላኬ ነው፣ ለአምላኬ ነው እልልታው፣ ጭብጨባው፣ አድናቆቱ፣ ሙገሳው ለአምላኬ ነው፣ እኔስ ለአምላኬ ነው ምዘምረው እኔን የምቀኘው ለአምላኬ ነው፣ እኔስ ለአምላኬ ነው ምዘምረው እኔን የምቀኘው። ይጨመራ ይጨመራ ከዚህ በላይ ገና ገና፣ አይመጥነው አይበቃው ትልቅነቱ አይገልጸው። ይጨመር ይብዛ ይጨመር በአምልኳችን ኢየሱስ ይክበር። ይጨመር ይብዛ ይጨመር በአምልኳችን ኢየሱስ ይክበር። በምስጋና ልግባ፣ በዝማሬ ወደፊት ልግባ፣ በዝማሬ።
ይገባዋልና፣ ይገባዋል፣ ይገባዋልና።
ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን? ሰላም ናችሁ ወይ? ጌታ ኢየሱስ ይባረክ። እኔ በጣም ደህና ነኝ። እንግዲህ ማለዳዬ እንደዚህ በምስጋና የደመቀ ሆኗል። እናንተም ጋር እንደዚህ እንደሚሆን ተስፋ አደርጋለሁኝ። ጌታ ይባረክ። እንግዲህ ቀናችን የሚያምረው ፀሐይ ሲወጣ አይደለም። ቀናችን ደግሞ የሚጨልመው ፀሐይ ሳይወጣ ሲቀር አይደለም። አንድ ጊዜ የበራልን ፀሐይ፣ በክርስቶስ ኢየሱስ የበራልን ብርሃን ለዘላለም የማይጨልም በውስጣችን የደስታ ሙላትን እየሰጠን ነውና ሁል ጊዜ በጌታ ደስ ይበላችሁ ወገኖቼ። ነገር ቢሳካ ባይሳካ፣ ቢሞላ ባይሞላ በጌታ ደስ ይበላችሁ። ይህንን ነገር ብቻ ከእናንተ ጋር ለመከፋፈል እወዳለሁኝ። ምናልባት ቆም ብዬ የማካፍላችሁ አንድ ሀሳብ ካለኝ ባጫውታችሁ ደስ ይለኛል። ኢየሱስ ጌታ ነው። እንደምናችሁ፣ ሁሉ ሰላም ነው ወይ? አዎ፣ ትንሽ አልነጋም፣ እዚህ ጨለም ይላል። ግን እችን ካወራችሁ በኋላ ወደ አምልኮ መመለስ እችላለሁ። ክብር ለኢየሱስ ይሁን። ምናልባት I think ይሄን ነገር ካሜራው እንዴት እንደምመልሰው አላወቅኩኝም። እንዴት ናችሁ? በተረፈ ሁሉ ሰላም ነው? እኔ በጣም ደህና ነኝ። ጌታ ኢየሱስ ይባረክ። ሰላምታችሁን እያየው ነው። ሻሎም ሻሎም። እንግዲህ አልቻልኩኝም። እኔ ፊቴን ላሳያችሁ ነበረ። ትላንትና አንድ ነገር፣ okay መጣ። I think okay። ትላንትና አንድ ነገር post አድርጌ ነበረ። ያንን ነገር ያያችሁ ሰዎች አላችሁ። I think ጥሩ ነው መሰለኝ። አሁን ይታያል በደንብ። መብራት ላብራ። እንደዚህ ብርድ ነው እኛ ጋር። እንግዲህ እቺን ነገር ለብሼ ላናግራችሁ። እንዴት ናችሁ? ሁሉ ሰላም ነው? ይታያል፣ ይሰማል በደንብ? ጌታ ይባረክ። Comment ኣችሁን እያየሁኝ ነው። እናንተ ጋር በጣም ሰላም እንደሆነ ተስፋ አደርጋለሁኝ። አንድ ነገር post አድርጌያለሁኝ። ሌላኛው ስልኬ እንትን ስላለብኝ፣ okay፣ እስቲ በዚህ ልሞክር፣ በዚህ ለማንበብ ልሞክር። እንግዲህ እንደ አዲስ ነገሮችን ማስረዳት ሊኖርብን ነውና I thought follower ኦቼ የምታነቡ ይመስለኛል እና I think ታነባላችሁ፣ የምታነቡ ሰዎች አላችሁ። ግን ብዙ ሰዎች ሲሳደቡ የነበሩ ሰዎች እንዳላነበቡት ስለተረዳው ምን ማለት ነው? ምንድን ነው የጻፍኩት? ገና ለገና የነቢያቶች ፎቶ ተሰብስቦ ስለተፖሰተ ብቻ ሳሚ ተቃዋሚ ነው የሚባል negative አስተሳሰባችሁን ትታችሁ የጽሁፉን ሐሳብ እንድትረዱ ነው የምለምናችሁ። የጽሁፉን ሐሳብ እንድትረዱ ነው የምለምናችሁና ይሄ ነገር ደግሞ ኔትወርክ የለውም። ግን ጽሁፉን ሄዳችሁ ስትመለከቱት የሚለው ከጽሁፉ መካከል በአጠቃላይ ሐሳቡን ልግለጽላችሁ። እንግዲህ እናንተ ሄዳችሁ ታነቡታላችሁ። እነዚህ ሁሉ ነቢያቶች ከእግዚአብሔር ናቸው ብሎ ማመን ሞኝነት ነው። ምን ማለት ነው? ሁሉም ከእግዚአብሔር ነው የመጡት ብሎ ማመን ከባድ ነው። በምድራችን ላይ የተነሱ ነቢያቶች በሙሉ ከእግዚአብሔር ናቸው ብለን ካመንን ይሄ ሞኝነት ነው። ከሞኝነትም ባለፈ የእግዚአብሔርን ቃል አለመረዳትና ለማወቅ አለመፈለግ ነው። ምክንያቱስ ካላችሁኝ ጥቅስ ጠቅሻለሁ። ማቴዎስ ምዕራፍ 7 ቁጥር 15 ጀምሮ ያለውን ጥቅስ ጠቅሻለሁ። በመጨረሻው ዘመን ሐሰተኛ ነቢያቶች እንደሚነሱ መጽሐፍ ቅዱስ ስለሚናገር ከራሳችን ፍላጎት ተነስተን የእግዚአብሔርን ቃል መጣል ጀምረናል ማለት ነው። ሁሉም ከእግዚአብሔር ከሆኑ የእግዚአብሔር ቃል እየተፈጸመ አይደለም ማለት ነው። ስለዚህ ሁሉም ከእግዚአብሔር አይደሉም። ግን መሀል ላይ ምን የሚል ቃል አስቀምጫለሁ? ሁሉንም አንቀበልም፣ ሁሉንም አንጥልም የሚል ቃል አስቀምጫለሁ። እንግዲህ አሮን ነው፣ ምናልባት እንደዚህ አይነት ያልገባችሁ ነገር ወይንም የጽሁፉ ሐሳብ ሳይገባችሁ Comment የሰጣችሁ ሰዎች ይህንን ቪዲዮ ተመልከቱት አትመልከቱት አላውቅም። ሁሉም ከእግዚአብሔር አይደሉም፣ ሁሉም ደግሞ ከሰይጣን አይደሉም። ሁሉንም አንቀበልም፣ ሁሉንም አንጥልም። እንደውም መሃል ላይ ምን ብያለሁኝ? በአገልግሎታቸው በትምህርታቸው ጤነኛ እንደሆኑ የምናውቃቸውን ሰዎች በሞራል ውድቀት ውስጥ ሆነው ከሚያገለግሉ ሰዎች ጋር ፎቶአቸውን post አድርጎ ለማመሳሰል መሞከር በጣም የሚደብር ነገር ነው። በጣም እኔ አሁን የማውቃቸው ሰዎች አሉ፣ በትምህርታቸው ማደንቃቸው፣ በህይወታቸው የተመሰገኑ ንጹህ ትምህርትና ጥርት ያለ ትምህርትና ንጹህ ህይወት ያላቸው ሰዎች አሉ። እነዚህን ሰዎች አምጥታችሁ ሶስት ፈቶ ካገባው ጋር ለቤተሰቡ ለትዳሩ ታማኝ ካልሆነ ገንዘብ ከሚወደው ሰውዬ ጋር ፎቶ አምጥታችሁ post ብታደርጉት በጣም ይደብራል። እና ይህን ነገር አስተውሉ። ዝም ብላችሁ ሁሉንም አታግበስብሱ። አሁን እከሌ ሐሰተኛ ነው እከሌ እውነተኛ ነው አላልኩም። እኔ አልኩኝ ስም ጠራው። ሁሉንም ግን በምድራችን ላይ አሁን ተነሱ የተባሉትን ሰብስቤ እንደ እኔ በነገራችን ላይ እኔ አይደለም የሰበሰብኩት፣ ሌላ ሰው post አድርጎ ነው የተመለከትኩት። እና እነዚህ የእግዚአብሔር ሰዎች ምናምን፣ አዎ የእግዚአብሔር ሰዎች ናቸው። የምወዳቸውም ሰዎች አሉ እዛ post ከተደረጉት ውስጥ፣ ግን ለዩ እንጂ ያንንም አምጥታችሁ ያንንም አምጥታችሁ በሞራል ውድቀት ውስጥ ሆኖ የሚያገለግለው በገንዘብ ፍቅር የተነደፈውንም አምጥታችሁ ትክክለኛ ጤነኛ ትምህርት ካለው ሰው ጋር እንዴት ነው እኩል አድርጋችሁ የምትፖስቷቸው? ስለዚህ ይሄ ማለት የአጋንንት ሰራተኛን ከእግዚአብሔር ሰራተኛ ጋር እኩል ናቸው ብሎ የማስተካከል ያህል ነው። እነዛ የዲያብሎስን ሐሳብ ነው የሚያደርጉት። መጽሐፍ ቅዱስ ከፍሬያቸው ታውቋቸዋላችሁ ይላል ብዬ የጠቀስኩት ነገር አለ። ፍሬ ማለት ደግሞ መኪና አይደለም። ፍሬ ማለት ቤት አይደለም። ፍሬ ማለት ደግሞ የሰዎች ጋጋታ አይደለም። ይህን ነገር ምናልባት በስነ ስርዓት በሌላ በትክክለኛ ቪዲዮ ተመልሼ በስብከት መልክ አቀርበዋለሁ። አሁን ሐሳቡን ለማስረዳት ብቻ ነው የመጣሁት። ፍሬያቸው ፍሬ ምንድነው ከተባለ ፍሬ ደግሞ ማለት የመንፈስ ፍሬ ተብሎ በገላትያ 5 ላይ የተቀመጠልን ነው ብዬ ተናግሬያለሁ። ይሄ የመንፈስ ፍሬ ደግሞ ፍቅር ነው፣ የዋህነት ነው፣ በጎነት ነው፣ ለሌሎች መኖር ነው። ይህንን መሆን አይችሉም ሐሰተኛ ነቢያቶቹ። የመንፈስ ፍሬ በእነሱ ዘንድ የለም፣ ግን ለመምሰል ጥረት ያደርጋሉ። ለምን? ቆዳቸውን ማለስለስ ስላለባቸው ሐሰተኛ ነቢያት ስለሆኑ በክፋታቸው በተንኮላቸው። በነገራችን ላይ አሁን እውነቱን ልንገራችሁ እንግዲህ ብዙ በሌላ ሰው account ገብተው የሚሳደቡት ራሳቸው እነዚህ ሐሰተኛ ነቢያቶቹ ናቸው። በጣም እርግጠኛ ሆኜ ነው የምነግራችሁ። ለዚህ ምንም ማስረጃ ሰውን እየከሰስኩኝ ስላልሆነ መረጃም ማስረጃ ማቅረብ የለብኝም። የማውቀውን ነገር ነው የምነግራችሁ። በሌላ ሰው account ፎቶ በሌለበት ሰው account እየገቡ የሚሳደቡት እነዚህ ሐሰተኛ ነቢያቶች ናቸው። በስም ልጠራላችሁ እችላለሁ። ስለዚህ ይኸውላችሁ እነዚህን ቆዳቸውን አለስልሰው ሰው ፊት ሲቀርቡ ጌታ ይመስገን ምናምን የሚሉ ሰዎች ተሳዳቢዎች ናቸው። በሌላ ሰው account ስለተሳደቡ እነሱ የተሳደቡ የማይመስላቸው ሕሊናቸውን የካዱ ሰዎች ናቸው። እንዴት ነው አንድ ሰው ክርስቲያን ነኝ ካለ በኋላ ጌታ ኢየሱስ ክርስቶስን ከተቀበለ በኋላ በውስጥ መስመርማ የምቀበላቸውን ስድቦች ባስነብባችሁ ይገርማችሁ ነበር። መቼስ ኦርቶዶክሶች አይደለም ሐሰተኛ ነቢያትን ስለተናገርኩኝ እየሰደቡኝ ያሉት፣ እንደውም ደስ ይላቸዋል ኦርቶዶክሶች። እነዚሁ ነቢያት ነን የሚሉት ሰዎችና ተከታዮቻቸው ናቸው የሚሳደቡት። እንዴት አንድ ሰው ጌታ ኢየሱስ ክርስቶስን ተቀብያለሁ ብሎ መጥፎ መጥፎ ስድብ እዚህ ላይ ለመናገር የሚያጸይፍ ስድብ የሚሳደቡ ሰዎች ናቸው። ህሊናቸው ስለሚያውቀው እኔ I don't care። ግን እኔ አንድ ነገር እነግራቸዋለሁ። ያመጣችሁትን መርገምና ስድብ ለላካችሁ ለዲያብሎስ ሳሚ አልፈልግም ብሏል ብላችሁ መልሱለት። እኔ ግን በረከቴን እሰጣችኋለሁ። አባቴ በረከት የሚጠሉኝን የሚረግሙኝን እንድባርክ ስለነገረኝ እባርካችኋለሁ። በረከቱን አልፈልግም ካላችሁ ደግሞ ለእኔ እጥፍ ሆኖ እንደሚመለስልኝ ስለነገረኝ መልሱልኝ። ካልፈለጋችሁ እኔ ያመጣሁትን በረከት ካልፈለጋችሁ ትመልሱልኝ ያላችሁ፣ እናንተ ያመጣችሁትን እርግማን ግን ስለማልፈልገው ይዛችሁት ሂዱ። እርግጠኛ ሆኜ ግን የምነግራችሁ ሰይጣን አይቀበላችሁ። እግዚአብሔርም የኔን በረከት ሂድና ይህንን በረከት ለሕዝብ ስጥ ብሎ የሰጠኝን በረከት ባልተቀበላችሁ ጊዜ እጥፍ ሆኖ ለኔ እንደሚመለስ፣ ለእግዚአብሔር እንደማልመልስለት፣ ለኔ ያ ሰላም ያ በረከት ለኔ እንደሚሆንልኝ እናንተም መርገማችሁን ይዛችሁት ሂዱ። ለምን አልፈልግማ። እኔ የሰይጣንን መርገም ስለማልፈልግ ለላካችሁ ሳሚ አልፈልግም ብሏል ብላችሁ ስጡት ከተቀበላችሁ። ግን እርግጠኛ ሆኜ ልንገራችሁ አይቀበላችሁ። በዚህ አጋጣሚ መርገምን የምትራገሙ ሰዎች ተጠንቀቁ።
ልክ እንደኔ አይነት በእግዚአብሔር መንፈስ የነቃ ሰው ሲመጣ አልቀበልም ካላችሁ የወሰዳችሁት መርገም እጥፍ ሆኖ ነው እናንተ ነው የሚያገኛችሁ። እኔ ግን የምባርካችሁ የኔ ጌታ በረከቱ ስለማያልቅ እንዲባርካችሁ ነው። በረከቱን ግን ሰላሙን ግን አልፈልግም ካላችሁ ለኔ እጥፍ ሆኖ ይመጣልኛል። ኢየሱስ ጌታ ነው። ስለዚህ ወገኖቼ ተጠንቀቁ። ምን ይዛችሁ ነው እየሄዳችሁ ያላችሁት? በረከት ይዛችሁ ከሄዳችሁ የተላካችሁበት ሰው በሩን ከፍቶ ያንን በረከት ካልተቀበለ ሰላም ለእናንተ ይሁን ብላችሁ ግቡ ነው የሚለው መጽሐፍ ቅዱስ። ሰላም ለእናንተ ይሁን ብላችሁ ስትገቡ ሰላማችሁን ካልተቀበለ እጥፍ ሆኖ ይመለስላችኋል ነው የሚለው። ሰላም ለእናንተ ይሁን ወገኖቼ፣ በረከት ለእናንተ ይሁን። የሚረግሟችሁን ባርኩ ሲል ሰይጣን እግዚአብሔር እኛን ሊጨቁነን ፈልጎ አይደለም። በመባረክ ውስጥ መባረክ ስላለ ነው። ጌታ ኢየሱስ ይባርካችሁ። አሁንም እኔን የምትሰድቡኝ በውስጥና በውጭ መስመር ላይ ስለ እኔ መርገምን የምትናገሩ ሰዎች እግዚአብሔር ይባርካችሁ። ግን መርገሙን ውሰዱና እርገሙት ላላችሁ ለዲያብሎስ መልሱለት። ሳሚ አልፈልግም ብለዋል። ሳሚና ቤተሰቦቹ የተላከውን መርገም አንቀበልም ብለዋል ብላችሁ መልሱለት። ከተቀበላችሁ አዝንላችኋለሁ፣ አይቀበላችሁም። ያው መርገም በእጥፍ እናንተ ነው ያገኛችኋል። ስለዚህ ንስሐ ግቡ። በእውነት ነው የምነግራችሁ። የምትሳደቡ የምትራገሙ ሰዎች ንስሐ ግቡ። ኢየሱስ ጌታ ነው። እግዚአብሔር ያኖራል። እግዚአብሔር ይደግፋል። እግዚአብሔር ቀና ያደርጋል። በእውነት ዛሬ በጣም ከፍ ባለ መንፈስ ነው ያለሁት። ደስ እንዴት እንደሚለኝ። እኔ እኮ የማዝነው ላልገባቸው ሰዎች ነው እንጂ እኔ እኮ በጣም የተባረኩኝ ሰው ነኝ። በዚህ አጋጣሚ ልንገራችሁ፣ በምንም ነገር የማልፈራ፣ በምንም ነገር የማልደነግጥ፣ እንደውም ሰማያዊ ቤቴን የምናፍቅ በጣም በእግዚአብሔር መንፈስ የተባረኩኝ ሰው ነኝ። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር መልካም ነው። በእውነት ነው የምነግራችሁ። አይኖቻችሁን ከነገሮች ላይ፣ ከሁኔታዎች ላይ፣ ከሰዎች ላይ አንስታችሁ እግዚአብሔርን ተመልከቱ። ኢየሱስ ሊመጣ ነው ወገኖች። ኢየሱስ ሊመጣ እኮ ነው። ልንሄድ እኮ ነው። እኛ የምድር ኑሯችንን ጨርሰን ልንሰበሰብ ነው። Focus on the Bible። የእግዚአብሔር ቃል ምን ይላል የሚለው ነገር ላይ ትኩረት አድርጉ። ለምንድን ነው ግርግር ላይ ያላችሁት? እስከ ዛሬ ድረስ ለምንድን ነው በሰዎች የምትመሩት? ኢየሱስን ተመልከቱ። አትዋዥቁ፣ አትሸበሩ። ኢየሱስ ያድናል። ወገኖቼ በእውነት ነው የምነግራችሁ። እኔ በጣም ደስተኛ ሰው ነኝ። ሳሚን ሊያሳዝን የሚችል አንድም ነገር የለም። ይህንን የምላችሁ የሞላልኝ ሰው ነኝ እያልኩኝ አይደለም። ብዙ የምፈልጋቸውና ልደርስባቸው የምፈልጋቸው ነገሮች አሉ። ግን እስካሁን ድረስ በዛ በጉድለቴ ውስጥም እንኳን ሆኜ ጎዶሎ እንደሆንኩኝ አላስብም። ለምን ሲባል ሁኔታዬን አልመለከትም፣ ነገሬን አልመለከትም። እኔ የምመለከተው የጠራኝን ጌታ ነው። ኢየሱስን ተመልከቱ። ከፊት ለፊታችን ያለውን ሩጫ በትዕግስት መጨረስ የምንችለው ኢየሱስን ስንመለከተው። አይኖቻችሁን ኢየሱስ ላይ አድርጉ አድርጉ፣ ኢየሱስን ተመልከቱ። ስለዚህ እባካችሁ ይሄ ባላስፈላጊ ቃላት የተወረሳችሁ ሰዎች ይሄ ምንም የሚያበሳጭ ነገር የለም። የመጽሐፍ ቅዱስ እውነት ሲነገር ደስ ሊላችሁ ይገባል። ጌታ ቤቱን እያጠራ ነው። አዎ ሐሰተኞች አሁንም ይዋረዳሉ። ሐሰተኞች አሁንም ይነቀላሉ፣ ይደርቃሉ። ይህን የምላችሁ በእግዚአብሔር ቃል እውነት ላይ ቆሜ ነው። ሐሰተኞች ይደርቃሉ እያልኳችሁ በዚህ ዓመት በ2010 መጀመሪያ ላይ የተናገርኩትን ቃል አስታውሳለሁ። ሟርተኞች፣ በነገርሽ ላይ የሚያሟርቱ፣ በነገር ላይ የሚያሟርቱ፣ በቅዱሳን ሕይወት ላይ የሚያሟርቱ፣ በሀገራችን፣ በህብረታችን፣ በነገራችን ላይ የሚያሟርቱ ሁሉ ይዋረዳሉ። እግዚአብሔር እውነተኛ ነቢያቶችን ያስነሳልናል። እውነተኛ የእግዚአብሔርን ክብር የማይሻሙ፣ ቀይ ምንጣፍ ይነጠፍልኝ የማይሉ፣ የሰዎችን ገንዘብ የማይመዘብሩ፣ የማይሰርቁ፣ የማይዘርፉ፣ የማይዋሹ፣ የማይቀጥፉ። ኢየሱስ ያድናል። የኔ ጌታ በዙፋኑ ላይ ነው። ወገኖቼ በዚህ ነገር ብቻ ተነሳሱ። ግድ የላችሁም። ዙሪያችሁ ጨልሟል። አዎ እግዚአብሔር ብርሃናችን ነው። ሰባኪው ሲናገር ምን አለ? ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃኔ ነው አለ። እግዚአብሔርን የሚያይ ሰው የሆነ ያለው circumstance፣ ሁኔታው፣ ከባቢው፣ አየሩ አይረብሸውም። Wherever you go እግዚአብሔር ካንተ ጋር ከሆነ ትነሳለህ። እግዚአብሔርን ያዝ፣ ከእግዚአብሔር ጋር ተጣበቅ።
እግዚአብሔር የተናገረኝ ነገር አለ ብያችኋለሁ። ባለፉት ሳምንታት ውስጥ አላቀረብኩትም። በጣም ስለዚህ አይነት ነገር ሳስብ በጣም የጥፋተኛነት ስሜት ይሰማኛል። እግዚአብሔር ንፋስ እየነፈሰ ነው ብሎኛል። ንፋስ እየነፈሰ ነው። ይሄ ንፋስ የሚጠርገው ነገር አለ። ይሄ ንፋስ የሚነቅለው ነገር አለ። ወገኖቼ ዛሬ ስር እንድትሰዱ በእግዚአብሔር ቃል የምንጮኸው ጩኸት ሊመጣ ያለውን ንፋስ፣ እኔ personally ነው የምነግራችሁ፣ ሊመጣ ያለውን ንፋስ ስለተመለከትኩ ይሄ ንፋስ ያልተተከሉና በአሸዋ ላይ የተሰሩ ቤቶችን ያፈርሳል። የጨረቃ ቤቶች ሊፈርሱ ነው። እግዚአብሔር ተናግሮኛል። የጨረቃ ቤቶች ይፈርሳሉ። በእውነት ያላመኑ ሰዎች በሚመጣው ውዥንብር፣ በሚመጣው ንፋስ ይነቀላሉ። ከቅርንጫፍ ጋር የተተከሉ ቅርንጫፎች ይነቀላሉ ብሎኛል ጌታ። የእግዚአብሔር መንፈስ የነገረኝን ነው የምነግራችሁ። ስለዚህ እንዳንነቀል፣ እከሌ ሲነቀል አብረህ እንዳትነቀል፣ የከሌ ቤት ሲፈርስ ያንተም ሕይወት አብሮ እንዳይፈርስ ከክርስቶስ ኢየሱስ ጋር ተጣበቅ፣ ከግንዱ ጋር ተጣበቅ። ኢየሱስ ያድናል። ወገኖች ዛሬም የምንናገረው ወንጌል አልደበዘዘም፣ አልጠፋም። ኢየሱስ ያድናል። ሰዎችን ለማጽናት ይኸውላችሁ በእግዚአብሔር ቤት የተገኙትን ሰዎች በእውነት እንዲጸኑ ለማድረግ አንድ ስራ ነው። ያላመኑት ደግሞ እንዲያምኑ ለማድረግ ሌላኛው ስራ ነው። አሁን የምናገረው የእግዚአብሔር መንፈስ የተናገረኝን ነገር ነው። እግዚአብሔር ንፋስ ይነፍሳል፣ እየነፈሰ ነው አለ። ይሄ ንፋስ ወጀብ አለው፣ ማዕበል አለው። ማዕበሉ ደግሞ የሚያፈርሳቸው ቤቶች አሉ። ቤቶቹ ምንድናቸው ካላችሁኝ በእግዚአብሔር ቃል ላይ ነው የእግዚአብሔር ድምፅ ወደ እኔ የመጣው። በእግዚአብሔር ቃል ላይ ወደ እኔ የመጣው የእግዚአብሔር ድምፅ የሚናገረው ይሄ ቤት በአሸዋ ላይ የተሰራ ቤት ነው። ምንድነው በአሸዋ ላይ? ይህንን ነገር በሰፊው መለስበታለሁ ድጋሚ። አሁን ግን highlight ነው የምሰጣችሁ። ምክንያቱም እመጣለሁ እመጣለሁ እያልኩኝ በተለያየ አይነት ነገር እንግዲህ እኔም እንደ ሰው በምድር ላይ በብዙ አይነት ነገር እያዛለሁ። በዚህም አይነት ነገር ወደ እናንተ አልመጣሁም። ይሄ ምንድነው ካላችሁ የእግዚአብሔርን ቃል ሰምተው የማያደርጉ ሰዎች ቤታቸውን በአሸዋ ላይ የሰሩ ናቸው አለኝ የእግዚአብሔር መንፈስ። ስለዚህ ቤታቸውን በአሸዋ ላይ የሰሩ እነዚህ ሰዎች ንፋሱ ሲነፍስ ማዕበሉ ሲመጣ ይጠርጋቸዋል፣ ይፈርሳሉ። ወገኖች የጨረቃ ቤት ይፈርሳል። ነገር ግን የእግዚአብሔርን ቃል የሚሰሙ፣ የእግዚአብሔርን ቃል በዙሪያቸው ካለው ሁኔታ ጋር የማያመቻምቹ ሰዎች ቤታቸውን በአለት ላይ የሰሩ ናቸው። እነዚህ ይሻገራሉ፣ እነዚህ ይጸናሉ። ወጀቡ በእነሱ ላይ ቢመጣም አያፈርሳቸውም። ኢየሱስ ጌታ ነው። ተመልከቱ፣ ወጀቡ የመጣው ንፋሱ የመጣው የእግዚአብሔርን ቃል ሰምተው በማያደርጉት ሰዎች ብቻ አይደለም። የእግዚአብሔርን ቃል ሰምተው በሚያደርጉትም ላይ መጥቷል። ነገር ግን ልዩነቱ የእነዚህ ሰዎች የእግዚአብሔርን ቃል ሰምተው የሚያደርጉት ሰዎች ልዩነት የጸና መሰረት አላቸው። ኢየሱስ ጌታ ነው። የእግዚአብሔር ቃል ላይ ተመስርተው ቆመዋል። በእግዚአብሔር ቃል ላይ ያልተተከሉ፣ በሌሎች በሌሎች ነገር ላይ የተመሰረቱ እነዚህ ቤታችንን ሰራን፣ አስዋብን፣ አስጌጥን፣ ከፍ አደረግን ብለው የሚሉ ሰዎች በሙሉ ሊጠረጉ ሰዓቱ ደርሷል አለኝ ጌታ። የሚሰማ ጆሮ ያለው ይስማ። የእግዚአብሔር መንፈስ እየተናገረ ነው። ዛሬም መሰረቶቻችንን እንድናስተካክል የቆምንበትን እንድንመለከት እግዚአብሔር እየተናገረ አለ። ሰው የሚታየውን ብቻ ነው የሚያየው። የማይታየውን የእግዚአብሔርን ነገር ማስተዋል የሚችል ሰው የለም። ሁሉም ሰው ግርግር ወደደ፣ ሆያ ሆዬ ሆነ። ሆያ ሆዬ ሲጨፈር ሁሉም አንዱ የሚያወጣውን ድምፅ ሆ እያለ ይከተላል። ወገኖቼ ቆም በሉ፣ ቆም በሉ። በእግዚአብሔር ስም ነው የምለምናችሁ፣ ቆም በሉ። የእግዚአብሔር ቃል ምን ይላል በሉ። የእግዚአብሔርን ቃል አጥኑ። የእግዚአብሔርን ቃል አንብቡ። በእግዚአብሔር ቃል ላይ ሕይወታችሁን መስርቱ። እባካችሁ እባካችሁ በእግዚአብሔር ስም እለምናችኋለሁ። ለአንድ ሳሚ አይደለም፣ ወይንም ደግሞ ብዙዎቻችሁ እንደምትቆረቆሩት ለጴንጤ ለሚባለው እምነትም አይደለም። ይህንን የምለምናችሁ ለራሳችሁ ሕይወት ነው። ለራሳችሁ ይህንን ቃል ለምትሰሙ ሰዎች ሕይወት ነው። Please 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 በእግዚአብሔር ስም እለምናችኋለሁ። መጽሐፍ እንደሚል ከእግዚአብሔር ጋር ታረቁ ብለን እንለምናለን እንደሚል እኔም ከእግዚአብሔር ጋር ታረቁ ብዬ እለምናችኋለሁ። እባካችሁ ጌታ ኢየሱስ ሁላችንንም ይርዳል። ስለዚህ ትላንትና የጻፍኩትን ነገር እሱንም በቪዲዮ መመለስ ግድ ይለኛል። ያልኩት ነገር እነዚህ ሁሉ የእግዚአብሔር ሰዎች አይደሉም አላልኩም። እነዚህ ሁሉም ግን የእግዚአብሔር ሰዎች አይደሉም።
ሁሉንም አንጥልም፣ ሁሉንም አንቀበልም። አያችሁ፣ ሁሉም ከእግዚአብሔር ናቸው ካልን ከቃሉ ጋር ልንጣላ ነው። ሁሉም ከሰይጣን ናቸው ካልን ደግሞ አሁንም ከቃሉ ጋር ልንጣላ ነው። እውነተኛ ነቢያቶች አሉ፣ ሐሰተኛ ነቢያቶች አሉ። ለቤታቸው ታማኝ፣ ለአገልግሎታቸው ታማኝ፣ ትምህርታቸው ጤነኛ፣ ሕይወታቸው ንጹህ የሆኑ ሰዎችን በሞራል ውድቀት ካሉ ሰዎች ጋር አምጥተን እነዚህን ሁሉ እግዚአብሔር ሰጠን ብለን ደምረን ይዘን እንዳንሄድ እባካችሁ። ስለዚህ post ሲደረግ በ negative፣ አሁን post ያደረኩት ላይ ብዙ ስድቦች አሉ። ይሄ ያለማንበብ ችግር ነው እንጂ እኔ ያልኩት ሁሉንም አንጥልም፣ ሁሉንም አንቀበልም ነው። ይሄ ደግሞ አማርኛ ነው። ሁሉንም አንጥልም ማለት ከዚህ post ከተደረጉት ሰዎች መካከል የእግዚአብሔር ሰዎች አሉ ማለት ነው። ሁሉንም አንቀበልም ማለት ከዚህ post ከተደረጉት ሰዎች መካከል ደግሞ የእግዚአብሔር ሐሳብ የሌለባቸው የሰይጣንን አጀንዳ የሚያራምዱ ሰዎች አሉ ማለት ነው። ስለዚህ ሁሉንም አንጥልም፣ ሁሉንም አንቀበልም። በእግዚአብሔር ቃል እውነት እየመዘንን የምንቀበለውን እንቀበላለን፣ የማንቀበለውን ደግሞ በሰላም ሂድ፣ እግዚአብሔር ካንተ ጋር ይሁን፣ ንስሐ ግባ ብለን እንሸኛለን። እባካችሁ ወገኖች፣ ኢየሱስ ሊመጣ፣ ጌታ ኢየሱስ ይባርካችሁ። በጣም ደስ ብሎኛል ስላየኋችሁ። እኔ ለመዘመር ነው የመጣሁት። በጣም ውስጤ ከፍ ብሎ በደስታ መንፈስ ነው ወደ እናንተ የመጣሁት። ጸሎቴ ነው የኔ ደስታ ይጋባባችሁ። በኢየሱስ ደስ ይበላችሁ፣ በጌታ ደስ ይበላችሁ። በሞተልን ልጆቹ ባደረገን የኃጢአታችንን ዋጋ ወስዶ በመስቀል ላይ ስለኛ እርቃኑን በተሰቀለው በክርስቶስ ኢየሱስ ደስ ይበላችሁ ወገኖች። ዕዳ የተከፈለልን ሰዎች አሁን ብንሞት የት እንደምንሄድ እናውቃለን። ከዚህ በላይ ምን የሚያስደስት ነገር አለ? መሞት እኮ አይቀርም። ግን እኛ already ቪዛ የተሰጠን ሰዎች ነን። የምንገባበትን ሀገር እናውቃለን። የሰማይ ቪዛ ያለኝ ሰው ነኝ እኔ። የሰማይ ቪዛ ያለው ሰው እስቲ ማን ነው ከእናንተ መካከል? ዛሬ ራሳችሁን ጠይቁ። ካላችሁ እኔ ያለኝ በሉ። የሰማይ ቪዛ አለኝ። እኔ ኢየሱስ ክርስቶስን በመቀበሌ ምክንያት፣ በእግዚአብሔር ቃል እውነት በመኖሬ ምክንያት እኔ የሰማይ ቪዛ አለኝ። የእግዚአብሔር ልጅ ነኝ። የምገባበት ሀገር አለኝ። የምኖርበት ሀገር አለኝ። ሀገሬ በሰማይ ነው። ቤተሰቦች አሉኝ፣ የምወዳቸው ቤተሰቦች። የምነግራችሁ የስጋን ቤተሰብ አይደለም፣ አይደለም። ሰማይ የሚባል ሀገር ውስጥ ቤተሰብ አለን። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አሉ። ኢየሱስ ያድናል። በእውነት ነው የምነግራችሁ። ከዚህ ስጋ ስንወጣ ዘመዶቻችን እናውቃለን። ዘመዶቻችን አዎ አሉን። የተባረኩ የእግዚአብሔርን ሐሳብ አገልግለው ያለፉ ሰዎች አሉ። ስለዚህ እነዚህን ሰዎች ነው የምንገናኘው። ዘመዶቻችን እየጠበቁን ነው። በሰላም ይምጡ፣ ይህንን ረጅም መንገድ አቋርጠው በሰላም ይምጡ ብለው እየጠበቁ ነው። እቺ ክሯን መበጠስ ቀላል ነገር እንዳትመስላችሁ። አሁን ብዙ ሰው እየተሯራጠ ያለው ለዚህ ነው። No, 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 no፣ እሱ አይደለም። ክሯ መበጠስ አለባት። ሩጫ በሩጫ ሜዳ አንደኛ የወጣው ነው የሚሸለመው፣ ሁሉም አይሸለምም አለ እኮ ጳውሎስ። ስለዚህ የክብርን አክሊል ለመቀበል ተጋደሉ። ሩጫችን ያችን ገመድ ለመበጠስ ነው። ሩጫውን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል ብለን የምንገባበትን ድፍረት ለማግኘት በእግዚአብሔር ቃል ላይ መተከል አለብን። ነጋ ጠባ መጸለይ አለብን። ነጋ ጠባ የእግዚአብሔርን ቃል ማንበብ አለብን። ነጋ ጠባ ማምለክ አለብን። ለምን እንጠበቃለን? ልክ አንድ ስቴዲዮም ላይ ማራቶን ሮጠው ሲገቡ ስቴዲዮም ላይ እያሉ እንደሚጠብቋቸው የሚጠብቁን ዘመዶች አሉን ወገኖቼ። በሰማይ ታላቅ ደስታ ይሆናል እኛ ስንገባ። ኢየሱስ ያድናል ወገኖቼ። ያንን ነገር ሰው አያስተውለውም፣ አያስተውለውም። ዛሬ ላስታውሳችሁ፣ ስንገባ የምንበጥሳት ገመድ አለች። ያቺን ገመድ ስንበጥሳት ሁሉም ቆመው በጭብጨባ ይቀበሉናል። Wow ሳሚ መጣ ይባላል። ኢየሱስ ጌታ ነው። የራሳችሁን ስም ተናገሩ። መጣች፣ እከሊት መጣች፣ እከሌ መጣ ይባላል። መንገድ ላይ እንዳትቀሩ፣ አውሬው እንዳይበላችሁ። ዛሬ ጩኸቴ ይሄ ነው። አውሬ እንዳይበላችሁ፣ መንገድ ላይ እንዳንቀር፣ እንዳንወድቅ ኢየሱስ ያዘጋጀልን አዲስ ሰማይ አለ። ኢየሩሳሌም አለ። አዲሲቱ ጽዮን አለች። እንገባለን። ኢየሱስ ጌታ ነው። እንገባለን። ጽኑ፣ ሩጡ። ይሄ የምድሩን ግርግር እርሱት፣ እርሱት። በእግዚአብሔር ስም እለምናችኋለሁ፣ እርሱት። ከእግዚአብሔር ቃል ጋር ሙጥኝ በሉ። ከእግዚአብሔር ጋር ተጣበቁ። ኢየሱስ ያድናል። አዎ፣ እኛም ሳንሞት ኢየሱስ ሊመጣ ይችላል። እኛም ሳንሞት እንደዚህ በሕይወት እያለን ስጋችን ሳይበሰብስ አፈር ውስጥ ሳንገባ ኢየሱስ ሊመጣ ይችላል።
ወይ እኛ ደግሞ ሞተን ልንሄድ እንችላለን። አዎ ኢየሱስ ይመጣል ወገኖቼ። በዚህ ነገር ላበረታታችሁ please። ሰማይ አለን፣ ሀገር አለን፣ ዘመዶች አሉ የሚጠብቁን። ሩጫችንን እንድንጨርስ ጌታ ይርዳን። ተባረኩ። እስቲ ይህንን መዝሙር ልጋብዛችሁ ይቀደሙንና እጨርሳለሁኝ። በዚሁ ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። መልካም ቀን ይሁንላችሁ። ኢየሱስ ይመጣል። ሃሌሉያ። በእውነት አንዳንድ ሰው ስለ ሞት ሲያስብ ይፈራል። አትፍራ brother፣ መሄዳችን ግድ ነው። አዎ መሞታችን ግድ ነው። ኢየሱስ ሊመጣና ሊወስደን ግድ ነው። አይዟችሁ አትፍሩ አለ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 14። አይዟችሁ አትፍሩ፣ በእኔ እመኑ፣ በእግዚአብሔርም እመኑ። ስፍራን ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት ደግሞ እንድትኖሩ መጥቼ ወስዳችኋለሁ። ስፍራን እየተዘጋጀልን ነው በሰማይ። የኔና የአንቺ ቤት በሰማይ ኢየሱስ ክርስቶስ እያዘጋጀልን ነው፣ እያሰናዳልን ነው ስፍራ። ተመልሶ ይመጣል፣ ይወስደናል። ኢየሱስ ያድናል። እስቲ መዝሙሩን ዘምር።
ቃል ይዞ የሚወጣ ቃል ይዞ የሚገባ በምን ሊሸበር?
ያድናል።
ከለላ ያለው ሰው፣ ምሽግ የሰራ ሰው፣ ጌታን የያዘ ሰው በምን ሊደፈር? በምን ሊደፈር? በምን ሊሸበር? መች ሊደናገር? ከሚወረወር ክፉ ፍላጻ አረገኝ ነፃ፣ አረገኝ ነፃ። ከፊቴ ወጥቶ ከሚዋጋኝ እየከለለኝ እየከለለኝ፣ ከሚወረወር ክፉ ፍላጻ አረገኝ ነፃ፣ አረገኝ ነፃ። ከፊቴ ቆሞ ከሚዋጋኝ እየከለለኝ እየከለለኝ፣ መንገዴን ክፍት ክፍትፍት እያደረገ፣ ድግም ጥንቆላው መተቱን እያደረገ፣ እለፍ የሚለኝ በሰፈሩ ላይ ባይኑ እያየኝ ግን እንዳይነካኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ።
ሃሌሉያ! ያድናል ኢየሱስ። የማይረሳኝ አምላክ አለኝ። ኦ ሃሌሉያ!
የማይረሳኝ አምላክ አለኝ፣ የሚወደኝ የሚጠብቀኝ፣ እንደ አይኑ ብሌን የሚያየኝ፣ የሚወደኝ የሚጠብቀኝ፣ በጸናው ቃል ተከብቤያለሁ። በሚወደኝ የሚጠብቀኝ፣ እሱን አልፎ የሚነካኝ ማነው? ከሚወደኝ የሚጠብቀኝ ብያለሁ ዋስትና አለኝ እኔ፣ ብያለሁ ምንም ላልሆን አምኜ፣ ብያለሁ ተዘልዬ እኖራለሁ፣ ብያለሁ እኔስ፣ ብያለሁ ዋስትና አለኝ እኔ፣ ብያለሁ ምንም ላልሆን አምኜ፣ ብያለሁ ተዘልዬ እኖራለሁ፣ ብያለሁ እኔ።
ሃሌሉያ! ያድናል ኢየሱስ።
ጠላቴ ስማኝ ልንገርህ፣ ወድቄ ምቀር ብመስልህ፣ አምላክ የሌለው ወፍ ዘራሽ ሰው አይደለው ለእኛ አባት ያለው። አምላኬ ከላይ ሲነሳ፣ ስለኔ እጁን ሲያነሳ፣ ያሴርከው ከንቱ ጥንስስ ይገለበጣል ላይመለስ። እግዚአብሔር ከላይ ሲነሳ፣ ስለኔ እጁን ሲያነሳ፣ ያሴርከው ከንቱ ጥንስስ ይገለበጣል ላይመለስ።
ሃሌሉያ! ኧረ ኢየሱስ ያድናል። ማራቶላ ቫና ማራዳ ሆራ ኤፕራላ ቫና ማሳኪያ።
ብዘምርለት በበገናዬ፣ ምነው ባመልከው በየዋናዬ፣ ብዘምርለት በበገናዬ።
እላለሁ ገና ሆ ኢየሱስ መድኔ፣ እላለሁ ገና ብዙ ምስጋና ብያለሁ እኔ ኢየሱስ መድኔ፣ እላለሁ ገና ብዙ ምስጋና ብያለሁ እኔ ኢየሱስ መድኔ። ኢየሱስ ያድናል። ኦሆ! ኢየሱስ ያድናል። ወገኖቼ፣ እግዚአብሔር ነው ምስክሬ። በሌላ ነገር ደስ አይበላችሁ፣ በጌታ ደስ ይበላችሁ። ለምን መሰላችሁ? ይኸውላችሁ ነገሮች የመለዋወጥ ባህሪ ያላቸው። በጌታ ደስ የተሰኘ ሰው ብዙ ጊዜ እናገራለሁ፣ በጌታ ደስ ይበላችሁ። መጽሐፍ ቅዱስ ሁል ጊዜ በጌታ ደስ ይበላችሁ ነው የሚለው። ሁል ጊዜ ነው በጌታ ደስ መሰኘት የሚቻለው፣ አንዳንዴ አይደለም። በጌታ ደስ ለመሰኘት ስትፈልጉ ቀናትን እንዳትመርጡ። ለዓመት በዓል ጊዜ አይደለም፣ ቅዳሜና እሑድ አይደለም፣ ስራ በሌለን ሰዓት አይደለም፣ ደሞዝ ሲደርስ አይደለም። በጌታ ደስ ለመሰኘት ሁል ጊዜ ነው። ሁል ጊዜ በጌታ ደስ ይበላችሁ። ዛሬ ይህንን ነገር ብቻ ይዛችሁልኝ እንድትወጡ ፈልጋለሁ። በእውነት ነው የምነግራችሁ፣ በሸለቆ ውስጥ ደስታ ያለው ከእግዚአብሔር ጋር ሲኮን ነው። ነገሮች አይደለም ትክክለኛ ደስታ የሚሰጡት። ትክክለኛ ደስታ የሚመጣው በእግዚአብሔር ላይ ያለንን እምነት በማጽናት ብቻ ነው። ጌታን አጥብቆ የያዘው በሸለቆም ደስ ይለዋል፣ በከፍታም ደስ ይለዋል። በሁኔታዎች ሁሉ ደስ መሰኘት እንችላለን። የአንድን ሰው ልብ ልደግፍ ይችላል። እኔን የሚያጸናኝ፣ እኔን የሚያስደስተኝ፣ እኔን ሰው የሚያደርገኝ የእግዚአብሔር መንፈስ እንጂ ነገሮች አሉ። ለዚህ ነው ዘማሪው ዳንኤል ሲዘምር ደስታዬ በጌታ ሙሉ ነው አለ። ምንም ነገር ጨምሬ ላስደስተው፣ ሌላ ደስታ ልፈጥራችሁ፣ already በጌታ ደስ ተሰኝቻለሁ አለ። ኢየሱስ ያድናል። በጌታ ደስ ይበላችሁ። በእውነት በጣም ደስ ስላለኝ ነው የምነግራችሁ። ይሄ artificial ያልሆነ፣ አንዳንድ ጊዜ በህይወታችሁ አጋጥሟችሁ ከሆነ ከነ ጥያቄያችሁ ሆናችሁ ደስ ይላችኋል። ጥያቄው እያለ፣ መከራው እያለ፣ ችግሩ እያለ ደስ ይላችኋል። ይህንን ደስታ ነው የማካፍላችሁ። ባላችሁበት ነገር ላይ ሆናችሁ የምትደሰቱበትን ደስታ። አንዳንድ ሰው ነገሩ እንዲስተካከል ወይንም ደስታ እንዲጨመርለት ነገሩ እንዲቀየር ይፈልጋል። ድህነት ውስጥ ካለ ከድህነት ሳትወጣ እዛው ባለበት መደሰት የምትችልበት የእግዚአብሔር መንፈስ አለ። ታመሽ ከሆነ ሳትፈወሺ ልትደሰቺ የምትችይበት የእግዚአብሔር ጸጋ አለ። ያንን ነው እያወራሁኝ ያለሁት። እግዚአብሔር አይፈውስም ወይ? ይፈውሳል። እግዚአብሔር ባለጠጋ አያደርግም ወይ? ያደርጋል። ነገር ግን ይኸውላችሁ ደስታችን ከእግዚአብሔር ስጦታ ጋር ብቻ ሳይሆን ከእግዚአብሔር ከራሱ ጋር ነው። እውነት ነው። እግዚአብሔር ፈውስ የእግዚአብሔር ስጦታ ነው። ግን ደስታችን በፈውስ ሳይሆን በፈዋሹ ጌታ ነው። ኧረ እንዴት አድርጌ ላስረዳችሁ? ፈውስ የእግዚአብሔር ስጦታ ነው። ፈውስ የልጆች እንጀራ ነው። ስለዚህ እሺ ደግማለሁ፣ መዝሙሩን ድገመው የሚል አለ። ደግማለሁ። ክብር ለኢየሱስ ይሁን። እንዘምራለን ወገኖቼ። ከነገሮቻችን የምንወጣው የሆነ ነገር ስናገኝ አይደለም። አንዳንድ ሰው ተምሮ ተምሮ ህይወቱን ሊያጣፍጥ ይሞክራል። አንዳንድ ሰው የሆነ ነገር ሰርቶ ሰርቶ የሆነ ነገር፣ እሱ ጥሩ ነው፣ ችግር የለም። እውነተኛ ደስታ ግን በምንቀበላቸው ነገሮች የሚመጡ ሳይሆን በራሱ በሰጪው የሚመጣ ነው። ለዚህ ነው ከእግዚአብሔር ጋር እንድንጣበቅ ዛሬም እየሞገትኳችሁ የምሞግታችሁ። ግድ የለም ስጦታውን ለአንድ አፍታ ተዉት፣ ፈውሱን ተዉት፣ በረከቱን ተዉት፣ ሰጪውን ጌታ እንቅ አርጋችሁ ያዙልኝ፣ እሱም ብቻ ያዙልኝ። ኢየሱስ ያድናል። ወገኖቼ እኔ በህይወት ያየሁትን ነገር ነው የማካፍል። እንግዲህ እኔ ጋር ያለው ይሄ ነው። እኔ ከእግዚአብሔር ብዙ የተቀበልኩት ነገር አለ፣ ግን ሙጥኝ የምለው እግዚአብሔር ነው። በረከት ሰጥቶኝ ከሆነ I don't care ቢመጣም ባይመጣም የእግዚአብሔርን ስጦታ ማጣጣል አይደለም። የእግዚአብሔር ስጦታ በእኔ ዘንድ የከበረ ነው። ነገር ግን ከስጦታው በላይ እግዚአብሔር እኔ ቤት ይወደዳል። ከፈውሱ በላይ እግዚአብሔር እኔ ቤት ይፈለጋል። ፍቅር የያዘኝ ከስጦታው ሳይሆን ከእግዚአብሔር ነው። አንድ ነገር ብቻ በምሳሌ ላምጣላችሁ። ሁለት ፍቅረኛሞች ቢኖሩ ባልየው እንበልና ባልየው ወይንም ደግሞ boyfriend ዷ ወይንም ደግሞ እጮኛዋ በጣም ሀብታም ቢሆን እቺ ሴት ባገኘችው ቁጥር ከሱ ይልቅ ንብረቱ ላይ ትኩረት የምታደርግ ከሆነ ትልቅ ልዩነት አለው አይደለም? እሱን መውደድና ሀብቱን መውደድ የተለያየ ነገር ነው። እግዚአብሔርን መውደድና ስጦታውን መውደድ በጣም የተለያዩ ነገሮች ናቸው። ወዴትም ወዴትም ልናመቻምቸው አንችልም።
ሁለት ፍቅረኛሞች መካከል ያላቸውን ጥሩ ነገር ሀብታቸውንና ምናምናቸውን መውደድና ራሳቸውን personality ያቸውን ያንን አካል መውደድ የተለየ ነገር ነው። ዛሬ የነገርኳችሁ ያለሁት በልክ ያቺ ሴት በእጮኛዋ ላይ ያለውን ገንዘብ እንደወደደች፣ ባሏን ግድ እንዳላላት፣ focus ዋ እንዳለ እሱ ላይ ያለው ንብረቱ ሀብቱ ከሆነ ይሄ ጤነኛነት አይደለም። አሁን የዘመኑ ክርስቲያን እንዲህ ይመስለኛል። ስለ እግዚአብሔር ሲያስብ ቶሎ ብሎ ትዝ የሚለው ፈውሱ ነው። ቶሎ ብሎ ትዝ የሚለው በረከቱ ነው። ኧረ please፣ ኧረ please፣ shame ነው። በጣም shame ነው። እግዚአብሔር መወደድ አለበት። በእኛ ቤት እግዚአብሔር ይወደዳል። የስጦታው ሰጪ ይፈለጋል። እግዚአብሔርን ፈልጉት፣ እግዚአብሔርን ውደዱት እንጂ ለምንድን ነው ነገሮችን የምንወደው? አዎ፣ እግዚአብሔር ሲወደድ ነጋ ጠባ ጠዋት ተነስተን ይናፍቀናል። ፊቱን ሳናይ መዋል አንችልም። ፊትህ ይናፍቀኛል፣ እወድሃለሁ ኢየሱስዬ፣ አንተን ሳላዋራ አንተን ሳላይ መዋል አልችልም። ናፍቆቴ አንተ ነህ፣ ፍቅሬ አንተ ነህ። I don't care ከአንተ እጅ ለምቀበለው ነገር ዋናዬ አንተ ነህ ብለን ስንል ነው ሌላ ነገር የሚጨመረው። መንግስቱን ስንፈልግ ነው፣ ጽድቁን ስንፈልግ ነው፣ እሱን ስንፈልግ ነው ከእሱ እጅ የሚወጣው ነገር የሚወጣልን። ስጦታውን ፈልገን እግዚአብሔርን ልናገኝ አንችልም። እግዚአብሔርን ፈልገን ግን ስጦታውን እናገኛለን። እደግመዋለሁ። ስጦታውን ፈልገን እግዚአብሔርን ልናገኝ አንችልም። እግዚአብሔርን ፈልገን ነው ስጦታውን ማግኘት የምንችለው። ሴሰኛ ትውልድ እንዳንሆን፣ እስራኤላውያን እንዳሉ አማረን ስጋ አማረን እንዳሉ የሚፈልጉትን ሰጥቷቸው ለነፍሳቸው ክሳትን እንደላከባቸው እንዳይሆንብን ወገኖቼ፣ ለነፍስ ክሳት የሚያመጣን የእግዚአብሔርን ስጦታ እንዳትፈልጉ። እግዚአብሔር ሳይፈቅድ በእኛ አስገዳጅነት ነገሮች እንዲደረግላችሁ አትፈልጉ። እምቢ፣ አንተ የሌለበትን አልፈልግም፣ የምፈልገው አንተን ነው። ሙሴ እኮ መልአኬን እልካለሁ ከፊት ለፊት ጠላቶችን ያጠፋላል፣ ስለዚህ ሄደህ ትወርሳለህ ባለው ጊዜ no, no, no፣ የኛ ልዩነት ከአሕዛብ የሚለየን ያንተ አብሮነት ነው እንጂ የኛ ምድር መያዝ አይደለም፣ የኛ ሀገር መውረስ አይደለም። ስለዚህ ከአሕዛብ የሚለየን ያንተ አብሮነት ነው አለ። ወገኖቼ ዛሬ ከአሕዛብ የሚለየን የእግዚአብሔር አብሮነት ነው። ኢየሱስ ያድናል። እየሰበኳችሁ ነው። እኔም እየተሰበኩኝ፣ ክብር ለኢየሱስ ይሁን። ወገኖቼ በእውነት ነው የምነግራችሁ፣ በመንፈስ ተሞሉ፣ በመንፈስ ተሞሉ። እርሱ ሰካራም ጴንጤውም ሰካራም በቃ በመንፈስ የሰከረ ሃሌሉያ። እስቲ ማነው በመንፈስ መስከር እፈልጋለሁ የሚል አንድ ሰው ከዚህ መዝሙር ጋር አብረን ጌታ እናምልክ እስቲ። ሃሌሉያ፣ ኢየሱስ ያድናል።
የጠላቴ ዛቻው ፉከራው ሽለላው እንዳይሰራብኝ ዙሪያዬን ቀጠረው በደሙ ከለለው ፍርሃት ሸሸልኝ።
ሃሌሉያ።
ቃል ይዞ የሚወጣ ቃል ይዞ የሚገባ በምን ሊሸበር? ከለላ ያለው ሰው፣ ምሽግ የሰራ ሰው፣ ጌታን የያዘ ሰው በምን ሊደፈር? በምን ሊደፈር? በምን ሊሸበር? መች ሊደናገር? ከሚወረወር ክፉ ፍላጻ አረገኝ ነፃ፣ አረገኝ ነፃ። ከፊቴ ሆኖ ከሚዋጋኝ እየከለለኝ እየከለለኝ ከሚወረወር ክፉ ፍላጻ አረገኝ ነፃ፣ አረገኝ ነፃ። ከፊቴ ቆሞ ከሚዋጋኝ እየከለለኝ እየከለለኝ መንገዴን ክፍት ክፍትፍት እያደረገ ድግም ጥንቆላን መተቱን እያበረደ እለፍ የሚለኝ በሰፈሩ ላይ አይኑ እያየኝ ግን እንዳይነካኝ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ፣ ጠላቴን አሳፈረልኝ።
ሃሌሉያ። ማኮሮሎ ቦኖ ቦሮሎ ቦሶኮባ ኤፓላባላ ማራላ ቦራ ኢየሱስ ያድናል።
የማይረሳኝ አምላክ አለኝ የሚወደኝ የሚጠብቀኝ እንደ አይኑ ብሌን የሚያየኝ የሚወደኝ የሚጠብቀኝ በጸናው ቃል ተከብቤያለሁ በሚወደኝ አምኜ ብያለሁ፣ ተዘልዬ እኖራለሁ ብያለሁ፣ እኔስ ብያለሁ፣ ዋስትና አለኝ እኔ ብያለሁ፣ ምንም ላልሆን አምኜ ብያለሁ፣ ተዘልዬ እኖራለሁ ብያለሁ እኔ።
ሃሌሉያ! ኢየሱስ ያድናል።
ጠላቴ ስማኝ ልንገርህ፣ ወድቄ ምቀርብ መስልህ አምላክ የሌለው ወፍ ዘራሽ ሰው አይደለው ነኝ አባት ያለው። አምላኬ ከላይ ሲነሳ ስለኔ እጁን ሲያነሳ ያሴርከው ከንቱ ጥንስስ ይገለበጣል ላይመለስ። እግዚአብሔር ከላይ ሲነሳ ስለኔ እጁን ሲያነሳ ያሴርከው ከንቱ ጥንስስ ይገለበጣል ላይመለስ።
ስለ አንቺ እጁን ሲያነሳ፣ ስለ አንተ እጁን ሲያነሳ፣ ሃሌሉያ! ጠላት ያሴረው ጥንስሱ ይገለበጣል። ኢየሱስ ያድናል። እኛ በሰላም እንወጣለን። መንገድ ተከፍቶልናል። ሰባሪው ጌታ ከፊታችን አልፏል። ኢየሱስ ያድናል። እናልፋለን፣ እንሻገራለን። ኢየሱስ ያድናል።
ምነው ባመልከው በየዋናዬ ብዘምርለት በበገናዬ።
ኢየሱስዬ
ምነው ባመልከው በየዋናዬ ብዘምርለት በበገናዬ
ኢየሱስዬ
እላለሁ ገና ሆ ብያለሁ እኔ ኢየሱስ መድን እላለሁ ገና ብዙ ምስጋና ብያለሁ እኔ ኢየሱስ መድን እላለሁ ገና ብዙ ምስጋና ብያለሁ እኔ ኢየሱስ መድን እላለሁ ገና ብዙ ምስጋና ብያለሁ እኔ ኢየሱስ መድን።
ኦ ኢየሱስዬ! ክብር ለኢየሱስ ይሁን። ወገኖቼ አትውጡ። በጣም የሚገርም መንፈስ አለ። አትውጡ፣ እጸልይላችኋለሁ። ይኸውላችሁ በእውነት ነው የምነግራችሁ። ይሄ እኔ usually እንደዚህ አላደርግም። ምንም እንደዚህ ያደርጋለሁ እንደዚህ ያደርጋለሁ ብዬ የምመጣው ነገር የለም። አሁን እንጸልያለን። ምክንያቱም ዘማሪው ሲዘምር እንደሰማን ይሄ የተቀበለው መንፈስ ለሁላችን የሆነ መንፈስ ነው። ምንድን ነው ያለው? የእግዚአብሔር እጅ ሲነሳ ጠላት ያሴረው ጥንስስ ይገለበጣል ብሏል አይደል? ዛሬ በአንቺ ላይ፣ ዛሬ በአንተ ላይ፣ በእኔ ህይወት ላይ ከፊት ለፊታችን የታቀደ የጠላት ጥንስስ ሁላ በዘመርነው ዝማሬ መንፈስ ውስጥ ተሟሙቀን እንድንወጣ አይደለም የሰይጣን ሐሳብ እንዲገለበጥ እጸልያለሁ። እኔ በእውነት ነው የምነግራችሁ። ይሄ ነገር በማደርገው አንድ በማወጣው ቃል የሚሰማ እግዚአብሔር እንዳለ አምናለሁ። ምንም አይደለውም። ይኸውላችሁ አሁን እግዚአብሔር በጣም የምወደው ነብይ አለ። በዚህ አጋጣሚ ልንገራችሁ፣ ነቢይ ዮናታን አክሊሉ ሲናገር ምን ብዬ ሰማሁት? እኔ የምጸልየውን ጸሎት በሚሰማበት መጠን ልክ ያንተን ጸሎት ይሰማል ብሎ ሲያስተምር ሰማሁ። በጣም በቃ የሚገርም ሰውዬ። ለምን መሰላችሁ ይሄንን የሚለው? ትክክለኛ ትምህርት ስለሚያስተምር። በቃ እግዚአብሔር ነቢያቶቹን በሚሰማበት ልክ እኔና አንቺን ይሰማል። ስለዚህ እኔና አንተ፣ እኔና አንቺ ነቢያት አይደለንም። ዛሬ ቃል እናወጣለን። መንገዳችን ላይ የተዘጋጀ የጠላት ፍላጻ፣ የጠላት ሐሳብ፣ የጠላት ጥንስስ ሁሉ በጌታ በኢየሱስ ስም ይገለበጣል። መጽሐፍ ቅዱስ እንደዚህ ይላል፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ይገባዋል ይላል። ለሚፈልጉት ዋጋን የሚሰጥ ወደ እርሱ ስንቀርብ በዚህ አይነት መንፈስ እግዚአብሔር ጋር አሁን ለምሳሌ ልንገራችሁ ምን ማለት እንደሆነ ይቃል በምሳሌ ላምጣላችሁ። አላሙዲንን እኮ አላሙዲን ደግ ነው ላገኙት ሁሉ ይሰጣል ብንባል አንድ ነገር እናምናለን። ላገኘው እንጂ ካገኘሁት እንደሚሰጠኝ እርግጠኛ ነኝ እንላለን። አንደኛ ባለጠጋ ነው፣ ሁለተኛ ደግ ነው። እግዚአብሔር እንደዚህ አይደለም፣ ከዚህም በላይ ነው።
ስለዚህ መጽሐፍ ሲናገር ምን ይለናል መሰላችሁ? አሁን አንዳንዶቻችሁ በጣም በሚገባ ምሳሌ ነው የመጣሁላችሁ። በሚገባ አላሙዲንን ወይንም ቢልጌትን ፊት ለፊት አግኝታችሁ ከምትጠይቁት በላይ ወደ እግዚአብሔር ስትቀርቡ አንድ ነገር እመኑ። እግዚአብሔር ላገኙት ሰዎች ወደ እሱ ስትገቡ በእምነት እግዚአብሔር ደግ ነው፣ እግዚአብሔር ባለጠጋ ነው፣ ይሰጣል፣ ያደርጋል፣ ያድናል፣ ይታደጋል። ሃሌሉያ። ስለዚህ መጽሐፍ ዕብራውያን 6 ላይ ነው ሲናገር ወደ እግዚአብሔር የሚደርስ ለሚፈልግ እግዚአብሔር እንዳለ በመጀመሪያ ደረጃ አለ እግዚአብሔር። ይሄ የአፍ ንግግር አይደለም። መጽሐፍ ቅዱስ ሲናገር ሰነፍ በልቡ እግዚአብሔር የለም ይላል። በአፉ አይደለም በልቡ ነው። አሁን በልባችን እግዚአብሔር እንዳለ ማመን አለብን። አለ እግዚአብሔር በዙፋኑ ላይ አለ። ለሚለምኑት፣ ለሚፈልጉት፣ ወደሱ ለሚመጡት ሁሉ ደግነትን የሚያደርግ እግዚአብሔር በዙፋኑ ላይ አለ። ስለዚህ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ይገባዋል ስለሚል አላሙዲን ፊት ወይንም ቢልጌት ፊት የሆነ በአንድ ባለ ሀብታም ለብዙ ሰዎች ደግነትን ያደረገ ሰው ፊት ቀርባችሁ ለእኔም አያሳፍረኝም ብላችሁ ከምታምኑት በላይ እግዚአብሔር ፊት ቀርባችሁ አሁን የምንጸልየውን ጸሎት እንደሚሰማ እመኑ። በእውነት ነው የምነግራችሁ፣ ብዙዎቻችሁ ለምስክርነት የሚበቃ ነገርን ይዛችሁ እንደምትመጡ አምናለሁ። አሁን የምጸልየው ጸሎት ከሳሚ የተነሳ አይደለም፣ ነገር ግን አሁን ካመለክነው አምላክ ከባለጠግነቱ፣ ከፍቅሩ፣ ከደግነቱ የተነሳ ሕይወታችን ዛሬ ይሰራል። ዛሬ በሚያስጨንቃችሁ ነገር ላይ ጸልዩ። ኢየሱስ ያድናል። በሚያስጨንቃችሁ በሚያስፈራችሁ ነገር ላይ ቃልን አውጡ። እኔ የምጸልየው ጸሎት ይሰማል። እኔ አምኜ ወደ እግዚአብሔር ፊት እገባለሁ፣ እናንተም አምናችሁ ወደ እግዚአብሔር ፊት ግቡ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። መጽሐፍ እንደሚናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን ይሰጥ ዘንድ እንዳለ ሊያምን ይገባዋል እንደሚል አምነን እኔና ወንድሞቼ በመንፈስ ወደፊት እንገባለን። በጌታ በኢየሱስ ክርስቶስ ስም ጠላት ያሴረው ከንቱ ጥንስስ በኢየሱስ ስም የተገለበጠ ይሁን። በዘመናችን ላይ የታቀደ የጨለማው ምክር፣ የጥልቁ ምክር በጌታ በኢየሱስ ስም የፈረሰ ይሁን። ነገራችንን የያዘ፣ ስኬታችንን የያዘ፣ ጤናችንን የያዘ እግዚአብሔር ሆይ በጨለማነት እንድንቀጥል ያደረገ፣ ሕይወታችንን ያጨለመ፣ በጤናችን ላይ የወጣ፣ በኢኮኖሚያችን ላይ የወጣ፣ በአስተሳሰባችን ላይ የወጣ የጨለማ ምክር በጌታ በኢየሱስ ስም የፈረሰ ይሁን። አሜን በሉ ወገኖቼ። በጌታ በኢየሱስ ስም ይፍረስ። የጨለማው ስራ ይፍረስ። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የወደቁ ይነሱ፣ የሳቱ ይመለሱ። በጌታ በኢየሱስ ስም በእግዚአብሔር መንፈስ ሆኜ ጸልያለሁ። መንፈስ በእኛ ውስጥ ሆኖ ይቃትታል እንደሚል በምልጃ መንፈስ እጸልያለሁ። ለእኔና ለወገኖቼ ጸልያለሁ። ለምድሬ ጸልያለሁ። ለኢትዮጵያ ጸልያለሁ። ለቤተ ክርስቲያን ጸልያለሁ። በጌታ በኢየሱስ ስም የጠላት እጅ የተሰበረ ይሁን። ያንተ ሐሳብ ብቻ በምድሬ ላይ፣ ያንተ ፈቃድ ብቻ በኢትዮጵያ ላይ፣ ያንተ ፈቃድ ብቻ በቤተ ክርስቲያን ላይ እንዲከናወን እኔ ጸልያለሁ። የስጋና ደም ሐሳብ በጌታ በኢየሱስ ስም መጽሐፍ እንደሚናገር እግዚአብሔር ከተቀደሰ ማደሪያው ነክቷልና ስጋ ለባሽ ሁሉ በፊቱ ዝም ይበል እንደሚል በጌታ በኢየሱስ ስም ስጋና ደም ዝም ይበል። አንተ ተናገር፣ አንተ ሕዝብን ምራ፣ ወደ እውቀት ጥግ አድርሰን፣ አንተ ወዳለበት ሳበን። ሰማይ ከምድር ከፍ እንደሚል ከፍ ወዳለው ሐሳብ በኢየሱስ ስም አስጠጋን። እግዚአብሔር ሆይ በጌታ በኢየሱስ ስም መከናወን ለሕዝቤ ይሁን፣ ፈውስ ለሕዝቤ ይሁን፣ መውጣት ለሕዝቤ ይሁን፣ መለምለም ለሕዝቤ ይሁን። የተቆረጠ ነገር ይቀጠል። ተስፋ ያበቃለት ነገር፣ የተዘጋ ነገር፣ ሸቷል ሞቷል የተባለ ነገር ዛሬ በኢየሱስ ክርስቶስ ስም ሕይወትን ይዝራ። እግዚአብሔር ሆይ ስለምትሰማን እናመሰግናለን። ስለምታደምጠን እናመሰግናለን። ጸሎታችንን ስለምትመልስ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም በምድሬ ላይ ድጋሚ የመንፈስ ቅዱስ እሳት በኃይል እንዲሰራ፣ በእውነት እንዲሰራ፣ በቅድስና እንዲሰራ እግዚአብሔር ሆይ አንተን በመምሰል ሕዝብን የሚለውጠው የመንፈስ ቅዱስ እውነተኛው revival እንዲመጣ በጌታ በኢየሱስ ስም እጸልያለሁ። ወደ እግዚአብሔር ቃል እንድንመለስ የሚያደርግ እውነተኛው revival፣ ወደ ሐሳብ እንድንመለስ የሚያደርገን እውነተኛው revival በምድሬ ኢትዮጵያ ላይ እንዲመጣ፣ በዓለም ዙሪያ ተበትነው ባሉ በኢትዮጵያ ሕዝቦች ላይ፣ በሕዝቦቿ ላይ በጌታ በኢየሱስ ስም እንዲመጣ እኔ ጸልያለሁ። ለምድር ፈውስ እንድታደርገን እኔ ጸልያለሁ። ገና ድሮ የተናገርከን ነገር አለ። ብላቴና እያለን የሰማነው ድምፅ አለ። ያንን ነገር በኢየሱስ ስም በዘመናችን እንድትፈጽም እንጸልያለን። የክብር ዕቃዎች እንድታደርገን፣ በመጨረሻው ዘመን እግዚአብሔር ሆይ የክብር መገለጫዎች እንድታደርገን እኔ በኢየሱስ ስም እጸልያለሁ። በመጨረሻው ቀን አስጨናቂ ዘመን ይመጣል፣ ይህንን እወቅ ተብሎ እንደተባለው የክፋት መፈጸሚያዎች እንዳንሆን፣ የማይታዘዙ ትዕቢተኞች፣ እልከኞች እንዳንሆን በጌታ በኢየሱስ ስም ልባችንን በቃል መዶሻ እየሰራ እየቀጠቀጥክ ወደ እውነተኛ የልጅ የኢየሱስ ክርስቶስ መልክ እንድታመጣን በኢየሱስ ስም እንጸልያለን። ልጆች እንድታደርገን፣ በመንፈስ ቅዱስ እንድትሞላን፣ ተፈውሰን ከጥማታችን ረክተን ጠጥተን ለሌሎች መርካት ምክንያት እንድታደርገን እኔ በኢየሱስ ስም እጸልያለሁ። በመንገዳችን ላይ የተሰራ የጠላት መሳሪያ ሁሉ ስለተበላሸ እናመሰግንሃለን። ሁሉ ለስምህ ክብር ይሁን፣ እናመሰግናለን። በዚህ ሰዓት የታመሙ ሰዎች ቢኖሩ በኢየሱስ ክርስቶስ ስም ፈውስ በላያቸው ላይ ይምጣ። መዳኗንም በሰውነቷ አወቀች ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስም በሚያማችሁ ስፍራ ላይ እጆቻችሁን ጭናችሁ ጸልዩ። እግዚአብሔር ዛሬም ይፈውሳል ወገኖቼ። የእውነት የሆነ genuine የሆነ የእግዚአብሔር ስራ ይሰራል በጌታ በኢየሱስ ክርስቶስ ስም። ፈውሳቸውን በሰውነታቸው right now እስኪያውቁ ድረስ እኔ ጸልያለሁ። በኢየሱስ ስም የፈውስ እሳት ይለፍ በላያቸው ላይ በጌታ በኢየሱስ ስም። ፈውስ፣ ፈውስ፣ ፈውስ ይሁን በኢየሱስ ስም። ይፈወሱ በኢየሱስ ስም። የታመሙ ይነሱ በኢየሱስ ስም። ከድካማቸው ይረፉ በኢየሱስ ስም። የፈወስከው ማንነታችን ለክብር ድጋሚ ተነስቶ እንዲቆም፣ ለአንተ እንዲያሸበሽቡ፣ አንተን እንዲያመልኩ፣ በቅድስና ለአንተ እንዲኖሩ በጌታ በኢየሱስ ክርስቶስ ስም ራሳቸውን ሕያውና ቅዱስ መስዋዕት አድርገው እንዲያቀርቡ ዛሬ በደዌ የተመታ አካል ቢኖር በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። በኢየሱስ ስም ይፈወሱ። በኢየሱስ ስም ይፈወሱ። ኢየሱስ ለዘላለም ጌታ ነው። አሁን ደግሞ በስራ አጋጣሚ በተለያየ ችግር ውስጥ ላላችሁ ሰዎች እጸልያለሁ። እናንተም ሰዎች ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ ኢኮኖሚያቸውን የያዘ፣ ስራቸውን፣ መንገዳቸውን የዘጋ፣ ህዝብን ሊያጎሳቁል የወጣ ክፉ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ይመታ። ስራ ማጣት በጌታ በኢየሱስ ስም ከህዝቤ ላይ የተሰበረ ይሁን። የጠላት ቀንበር፣ ማንኛውም አይነት ቀንበር፣ አንተ በልጆች ላይ ያላስቀመጥከው የ poverty ቀንበር፣ የድህነት ቀንበር በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። እግዚአብሔር ሆይ ሕዝብ ተባርኮ በኢኮኖሚ ተባርኮ ለሌሎች መስጠት በሚችልበት በረከት ውስጥ እንድታስገባው እኔ ጸልያለሁ። እግዚአብሔር ሆይ አንተ ሹመትን ትሾማለህ፣ ለሌሎች የሚሰጡ ሰዎችን ትሾማለህ። መጽሐፍ እንደሚናገር ለበላተኛ እህልን ለሚዘራም ዘርን እንደሚሰጥ እንደሚል በጌታ በኢየሱስ ስም ለመዝራት የታመኑ ሰዎች ዘር ይሰጣቸው። በጌታ በኢየሱስ ስም የሚበሉት የሌላቸው መብል ይሰጣቸው። ይሄ ሁለት አይነት በረከት በሕዝብ ላይ ይምጣ። የመዝራት በረከትና እግዚአብሔር ሆይ የሚበሉትን አጥተው ተራብን የሚሉ ሰዎች ለራሳቸው የሚበቃ በረከትን እንድትሰጣቸው እኔ እለምናለሁ። በጌታ በኢየሱስ ስም ፍጹም የሆነ በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ነው እንደሚል በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። በመጨረሻ ዋናና አስፈላጊ ለሆነው ጸሎት እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም የእውቀት ብርሃን በነፍሳችን ላይ እንዲበራ እኔ እጸልያለሁ። ነፍሳችን የዳነበት፣ ዳግም የተወለድንበት፣ በእውቀት ቃል ታስበን የተወለድንበት ቃል በጌታ በኢየሱስ ስም በልባችን ላይ ይብራ። እግዚአብሔር ሆይ ሕዝብ በጨለማ እንዳይመላለስ፣ ያለማወቅ እንዳይዳክር፣ የሚረግጠውን ሳያቅ እግዚአብሔር ሆይ ወደማያውቀው ስፍራ እንዳይሄድ ዛሬ በጌታ በኢየሱስ ስም የእውቀት ብርሃን በእያንዳንዳችን ላይ እንዲበራ እኔ ጸልያለሁ። በጌታ በኢየሱስ ስም እግዚአብሔር ሆይ ይህ የእውቀት ብርሃን በበራልን ጊዜ መንገዳችንን አጥርተን ማየት ይሆንልናል። የክርስቶስ ኢየሱስን መንገድ ማስተዋል ይሆንልናል። ጠላት በሚመስል በሌላ ነገር ግን እውነተኛ ባልሆነ መንገድ ላይ እንዳያስጉዘን ዛሬ በኢየሱስ ክርስቶስ ስም እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ያለውን ኢየሱስ ክርስቶስን መንገዱ ላይ፣ እውነቱ ላይ፣ ሕይወቱ ላይ ተመስርተን እንድንኖር፣ እንድንጓዝበት በኢየሱስ ስም እርዳን። የእውቀት ብርሃን በእያንዳንዳችን ላይ ይብራ። የማስተዋል መንፈስ ይሰጠን። እግዚአብሔር ሆይ፣ መጽሐፍ እንደሚናገር ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል እንደሚል በኢየሱስም እውቀትን ከማጣታችን የተነሳ እንዳንጠፋ ዛሬ በኢየሱስ ስም እኔ ጸልያለሁ። መፈወስ ይሁንልን። መንፈሳዊ ፈውስ፣ መንፈሳዊ ድህነት፣ ካንተ ጋር መጣበቅ በጌታ በኢየሱስ ስም ይሁንልን። ካንተ ጋር መስማማት ይሁንልን። በእውቀት አድነን። በእውቀት እግዚአብሔር ሆይ ምራን። ሕግ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ባሪያ በጌታ በኢየሱስ ስም በጨለማ እንዳንመላለስ ቃል ለእግራችን መብራት ለመንገዳችን ብርሃን እንዲሆን እኔ በኢየሱስ ስም እጸልያለሁ። ስለ ሁሉ እንባርካለን፣ ከፍ እናደርጋለን። በጌታ በኢየሱስ ክርስቶስ ስም ጸለይን። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ፣ መጽሐፍ የጸለያችሁትን ሁሉ በክርስቶስ ኢየሱስ ስም የለመናችሁትን ሁሉ እንደተቀበላችሁ አድርጋችሁ ቁጠሩት ስለሚል እግዚአብሔርን አክብሩ። እግዚአብሔር ጸሎታችንን ሰምቷል። ይህ ጸሎት የተመለሰ ነው። ከዚህ በኋላ በጨለማ አንመላለስም። ቃሉ በእኛ ላይ ይበራል። ይሄ መጨረሻ ላይ የጸለይነው ጸሎት ምን እንደሆነ የማይገባችሁ ሰዎች ልትኖሩ ስለምትችሉ ትንሽ ስለመጨረሻው ጸሎት መጽሐፍ ቅዱስ ኢየሱስ ክርስቶስ የኤማውስ መንገደኞችን ሲነግራቸው ልባቸው ይቃጠልባቸው ነበር ይላል። በኋላ ላይ ግን የሚገርማችሁ ነገር ገብተው ምግብ አምጡ ብሎ ካቀረቡለት በኋላ አመስግኖ ሲሰጣቸው የልቦናቸው አይኖች በሩ፣ የልቦናቸው አይኖች ተከፈቱ ይላል። ስለዚህ ይሄ የልቦናችን አይኖች እንዲከፈቱ እግዚአብሔርን የማወቅ ሚስጥር ምን እንደሆነ እንዲገባን እግዚአብሔር የቃሉን ብርሃን እንዲያበራልን የጸለይኩት። ይሄ ነገር እንደሚሆን ተስፋ አደርጋለሁ። ከዚህ በኋላ ቃሉን ሳነብ አይገባኝም የሚባል ነገር የለም። የመጨረሻው ጸሎት በመንፈሳዊ ነገር እንድናድግ አይኖቻችንን የልቦናችንን አይኖች እንዲከፍት ነው የጸለይኩት። ስለዚህ ወገኖቼ በዚህ ነገር ላይ ትኩረት ካደረጋችሁ ሌሎች ነገሮቻችን እንደውም በመጨረሻው ጸሎት ነው የሚሰሩት። የኢኮኖሚ ጥያቄ፣ የጤና ጥያቄ፣ እያንዳንዱ በምድር ላይ ለመኖር የሚያስፈልገ ነገር ሁሉ መልስን የሚያገኘው እግዚአብሔርን ለማወቅ ልቦናችን በበሩ ቁጥር እግዚአብሔር ሲመራን ሲመክረን በዚህ ሂድ በዚህ አትሂድ ሲለን ነው። ስለዚህ ምሪቱን ለመቀበል መጀመሪያ ጌታ ኢየሱስ ክርስቶስ የሚናገረንን ቃል ለማስተዋል የልቦናችን አይኖች ሊበሩ ይገባል። በቃሉ አቅጣጫ የሚነገሩ ነገሮች ግራ ያሰኟችሁ። ቃሉ ከሆነ ቃሉ ሕይወት ነው። ከቃሉ ውጪ ሲሆን ነው መፍራት ያለብን። ስለዚህ የልቦናችን አይኖች ይበራሉ። ወገኖች እርግጠኛ ነው ሆኜ የምነግራችሁ ከዚህ በኋላ በጨለማ አንመላለስም። የጠላትን አናት እየረጋገጥን ነው የምንሄደው። ኢየሱስ ጌታ ነው። የሆነ የሰራዊት ኮቴ ይዘን ኢየሱስ ያድናል። አይ የምንጫማበት ራሱ እኮ የቃሉ ዕውቀት ነው። ቃሉ ነው የምንጫማው፣ በቃሉ ነው የምንራመደው። የጠላትን አናት የምንረጋግጠው በዛ ነው። ስለዚህ ቃሉ ከበራልን ወገኖቼ ምንም ነገር አያገኘንም። በእግዚአብሔር ቃል እውነት ላይ ተመስርተን እንኖራለን። መሰረታችን እሱ ይሆናል። ተባረኩ። ወዳችኋለሁ። ያለኝን ነገር ነው ያካፈልኳችሁ። የማለዳ ነገሬን ከእናንተ ጋር በማሳለፌ በጣም ደስ ይለኛል። ይህንን ነገር ለአንድ ሰው share አድርጉ ከተባረካችሁበት፣ ደስተኛ ከሆናችሁ። ካልሆናችሁ ደግሞ ምንም ችግር የለም። ደስተኛ ግን ከሆናችሁ እያንዳንዳችሁ በ wall ኣችሁ ላይ share ብታደርጉት ደስ ይለኛል። እወዳችኋለሁ። መልካም ቀን ይሁንላችሁ። ይሄ የዛሬ ብቻ ሳይሆን የሁል ጊዜ ግብዣዬና ጥሪ ነው። Share አድርጉ የሚለው ግብዣ የዛሬ ብቻ አይደለም። ሁል ጊዜ የተባረካችሁበትን ነገር ስታገኙ share አድርጉ፣ አያስከፍልም። እወዳችኋለሁ። ተባረኩ። መልካም ቀን ይሁንላችሁ። መልካም ጊዜ። ተባረኩ።